ሰላም ውድ የቶፕ አዲስ ሪቪው ተከታታዮች፣ ዛሬም እንደተለመደው ለውድ ተመልካቾቻችን ኢትዮጵያ ስላሏት ድሮኖች እንዲሁም የኢትዮጵያ አየር ኃይል አጀማመር በጥቂቱ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። የዓለማችን ሀያላት ሀገራት ሀያልነታቸውን የሚለካው ባሏቸው የውትድርና ትጥቆች ሲሆን ተጠቃሽ ከሚባሉት የኒውክሌር ቦምብ፣ የውጊያ ጀቶች፣ ድሮኖች በመሳሰሉት አቅማቸውን አይበገሬ ያደርጋቸዋል። በዚህም ሀገራችን ኢትዮጵያ ያሏትን ሰው አልባ የውጊያ ድሮኖች እንመለከታለን። ባይራክታር TB2 መካከለኛ ከፍታ ያለው ረጅም ሰው አልባ የውጊያ አየር ላይ ተሽከርካሪ ነው። ባይራክታር በርቀት ቁጥጥር ወይም በራስ ገዝ የበረራ ስራዎችን መስራት የሚችል ነው። ቱርክ የዚህ ድሮን ባለቤት ስትሆን ኤኤስ በተባለው የቱርክ ኩባንያ የተሰራ ነው። እንደ ኢሮፓያን አቆጣጠር ከ November 26 ቀን 2021 ጀምሮ TB2 ሰው አልባ አውሮፕላን በዓለም አቀፍ ደረጃ 400 ሺህ የበረራ ሰዓቶችን አጠናቋል። ኢትዮጵያም በአሁኑ ሰዓት የዚህ ድሮን ባለቤት ስትሆን የድንበር ቅኝቶችን ለውጊያ ኢላማም እየተጠቀመች ትገኛለች። የቅርብ ጊዜውን ለመጥቀስ ያክል በሰሜኑ ጦርነት ጊዜ ትልልቅ የወታደር ስፍራዎችን አውድሟል። ይህ ድሮን በአሁኑ ሰዓት ሩሲያ ዩክሬንን እያጠቃችበት ትገኛለች። ኢትዮጵያም ይህ ሰው አልባ ድሮን 10 ያክል አሏት። ቆድስ ሙሃጀር 6 ባለብዙ spectral የስለላ ሰው አልባ ድሮን ነው እና እስከ ሁለት ባለ ግዙፍ ሚሳኤል ተሸካሚ ሲሆን ሙሃጀር 6 ወደ ተከታታይ ምርት የገባው በየካቲት 2018 ነው። ሙሃጀር 6 አራት ማዕዘን ቅርጽ ያለው ወደ ላይ የሚንሸራተት አፍንጫ፣ መንትያ ጅራት፣ ያልታሸገ ክንፍ ያለው ሲሆን 10 ሜትር ርዝመት አለው። ኢትዮጵያም የዚህ ድሮን ባለቤት ስትሆን እስከ 13 የሚደርሱ ሙሃጀር 6 ሰው አልባ ድሮኖች አሏት። ከውጊያ በተጨማሪ ለእርሻ፣ ለካርታ ምልከታ እንዲሁም አባይ ግድብ አካባቢ ጥቃቶች እንዳይደርሱ ቅድመ ክትትል ያደርጉበታል። ሙሃጀር 6 600 ኪሎ ግራም ሲመዝን የሚሸከማቸው ሚሳኤሎች እንዲሁም ቦምቦች ተደምረው 100 ኪሎ ግራም ይመዝናሉ። 200 ኪሎ ሜትር በሰዓት መጓዝ ሲችል እስከ 18,000 ጫማ ከፍታ መብረር ይችላል። ለዛሬ ያቀረብንላችሁ ኢትዮጵያ ያሏትን የድሮኖች ዝርዝር ይህን ይመስላል። በቀጣይ እንድንሰራላችሁ የምትፈልጉትን comment ስር አስቀምጡልን።